እሺ፣ አመሰግናለሁ። እንግዲህ ባለፈው አንድ ዓመት አዲስ ኢትዮጵያ ውስጥ የታዘብነው ነገር ቢኖር ሁላችንም ዲፕሎማት መሆን እንደምንችል፣ ሁላችንም አምባሳደሮች መሆን እንደምንችል፣ ሁላችንም ተዋጊዎች መሆን እንደምንችል፣ ሁላችንም እንደ መሪ ኃላፊዎች ሆነን በራሳችን ልክ አስተዋጽኦ ማበርከት እንደምንችል ያመላከተ ሁኔታ ተፈጥሯል። በሌላ በኩል ደግሞ የዲፕሎማሲ የ interest ጉዳይ ነው፣ የ geopolitical interest ጉዳይ ነው፣ የ sphere of influence ጉዳይ ነው፣ የኢኮኖሚ interest ጉዳይ ነው። እውነት መያዝ ብቻውን የማይበቃበት፣ ተበዳይ የእውነተኛ ተበዳይ መሆን ብቻውን የማይበቃበት፣ የምንሰጠው የምናቀብለው ጉዳይ ራሱ አንድ መሰረት ሆኖ የሚያገለግልበት እንደነበረ በግላጭ የታየበትና የኢትዮጵያ ሕዝብም ኢትዮጵያ ምን አይነት ወዳጆች እንዳሏትም፣ ምን አይነት ምቀኞች እንዳሏትም፣ ምን አይነት በጎ የሚሹ እንዳሏትም፣ ምን አይነት አጋጣሚ ባገኙ ቁጥር ሁሉ ሊገፏት የሚችሉ ኃይሎች በዙሪያ እንዳሉም ሁሉም ሰው አንዱ አስረጅ የሚሆንበት ሳይሆን በግላጭ ያየነው ሁኔታ እንደተፈጠረ ማየት ችለናል። ስለዚህ ብዙ ሀገሮች በዓለም ያለው ግንኙነት ዞሮ ዞሮ ወይ የኢኮኖሚ ነው፣ ወይ የ security ና military ነው፣ geopolitical ነው፣ ወይ ደግሞ የአጠቃላይ የተጽዕኖ የመፍጠር አቅምን የማስፋት ጉዳይ ነው የሚሆነው። በዚህ ረገድ ያለንበት አካባቢም ለዚህ ተጋላጭ አድርጎን ቆይቷል። ያለን ነባራዊ ታሪካዊ ሁኔታም ከዚህ ጋር ተያይዞ የሚመዘዝ ጉዳይ አለው። በዚህ በግጭት ወቅትም ያየነው በአንድ በኩል አስቀድመን የፈጠርናቸው ግንኙነቶች ምን ያህል እንደጠቀሙን ለማየት ሞክረናል። በርካታ ሀገሮች ከጎናችን ቆመው በተደጋጋሚ ባልተለመደ መንገድ ኢትዮጵያን አንዴ በብራሰልስ፣ አንዴ በጀኔቫ፣ አንዴ በኒውዮርክ እየጎተቱ ለማሳቀል የሚሞክሩ ኃይሎች ያሉትን ያክል በእያንዳንዱ መድረክ ደግሞ ከኢትዮጵያ ጎን ቆመው በመርህ ላይ ተመስርተው ኢትዮጵያን ለመታደግ የሞከሩ ደግሞ ወገኖች እንዳሉ ለማየት ሞክረናል። እንግዲህ ዲፕሎማሲ አንዱ ግንኙነት ነው፣ ሌላው መረጃ ነው። በመረጃ ረገድ ኢትዮጵያውያን በአጠቃላይ አገር ውስጥ ያሉ ሚዲያዎችም የተለያዩ የተደራጁ ኃይሎችም ሁሉም ኢትዮጵያዊ የቻለውን ያክል በተለይ በ social media ው ቀደም ሲል በ communication የሚሰራው ስራ አንዱ ነው። ነገር ግን የተደራጀ campaign ም ስለነበረ በ against ኢትዮጵያ የሚካሄድ በጣም የተደራጀ፣ ትልቅ አቅም ያላቸው፣ ነባር አቅም ያካበቱ በርካታ የውጭ ሚዲያዎች አስቀድመው የተያዘ አቋም script እያነበቡ የሚመጡ ሰዎች እንደነበሩ ይታወቃል። እንግዲህ ግጭቱ ነባራዊ ነው፣ እኛ ውስጥ የተፈጠረ ነው፣ እርስ በርሳችን ጋር የተካሄደ ነው። ነገር ግን interest ኡ ከኛ አልፎ ከጀርባ በሚዘወር ነባር ፍላጎትን ለማሳካት ሌሎች ደግሞ ይበልጥ ወደ አንድ አቅጣጫ እንዲገፋ ለማድረግ የሄዱበት የነበረ ነው። በዚህም ምክንያት የውጭ ሚዲያዎች መጥተውም አገር ውስጥ የነበረ ውድመትንም አይተው የነበረ ጉዳትንም አይተው ነገር ግን fact ኦቹን ለራሳቸው በሚመችና አስቀድመው ከጻፉት script ጋር በሚሄድ መንገድ ማንን interview እንደሚያደርጉ፣ የት ቀበሌ እንደሚሄዱ፣ ድምዳሜያቸው ምን እንደሚመስል አስቀድመው ተዘጋጅተው የሚመጡበት ስለነበረ ሚዲያዎቹም ከጀርባቸው ባለ political interest ከጀርባቸው እነዛ ሚዲያዎች በሚያንቀሳቀስ ኃይል የሚቀመጥላቸውን ይወስዱ ስለነበረ ዲፕሎማሲውን በጣም የተወሳሰበ አድርጎት ቆይቷል። በተለምዶ በሀገሮች ያላቸውን መረጃ ይለዋወጣሉ፣ በመሪ ደረጃ ይነጋገራሉ፣ ወይ በሚስዮኖች ደረጃ ይነጋገራሉ። ቀጣይ engagement ኣቸውን እያሰፉ ይሄዳሉ። በዚህኛው ግጭት ግን እጅግ በጣም የተዛቡ ፍላጎቶችና እጅግ በጣም የተዛቡ መረጃዎች ስለነበሩ ከአንዳንድ አካላት ጋራ በሳምንት ሁለቴ ሶስቴ፣ ሌላ ጊዜ በዓመት ሁለት ጊዜ ለመነጋገር ጊዜ ካልነበረባቸው አካላት ጋር በሳምንት ሁለቴ ሶስቴ መደዋወል፣ መሪዎች አንዳንድ ጊዜ በየቀኑ እያንዳንዱን አካባቢ ዋና ዋና ተጽዕኖ ፈጣሪዎች ጋር እየደወሉ የሀገራችን መሪዎች መነጋገር፣ በጣም በርካታ ልኡካንን በእያንዳንዱ ሀገር ማሰማራት፣ ባልተለመደ ሁኔታ በየወቅቱ መረጃ ማውጣትን ጠይቆናል። ያም ሆኖ ግን እዚህ በተለምዶ ሰብአዊ እርዳታ ያቀርባሉ የሚባሉ የ UN ተቋማትን ጨምሮ እውነተኛ ማንነታቸውን ለማየት ሌላ ቦታ ሲባል ስንሰማው በከፊል የምንጠረጥረው ቢሆንም እኛ ላይ ሲደርስ ግን በግላጭ እውነቱን ያየንበት ሁኔታ እንዳለ አይተናል። ሰብአዊነት የሚባል ነገር 1% ማይሞላበት፣ የተቀረው ግን ፖለቲካ እንደነበረ፣ ከጀርባው ለሚዘውሩ ሀገሮች ከዋናው ተልእኮ ከዋናው UN ውስጥ በመውጣት ከጀርባው ላሉ የተወሰኑ ሀገሮች ፍላጎቶች ያደሩ፣ እነዚህኑ መሰረት አድርጎ መረጃዎቹን የሚያጣሙ በጣም ሰፊ የሆነ ወከባ፣ ሰፊ የሆነ የመረጃ መዛባት፣ ሰፊ የሆነ የሚዛኑን ወደ ሌላኛው አካል ለማጋደል ሚዛኑን ተጭኖ የተቀመጠ አካል ጋር የመጋፋት ጉዳይ ስለነበረ ዲፕሎማሲው ምናልባትም ኢትዮጵያ በታሪኳ የተወሳሰቡ ዲፕሎማሲዎች ካካሄደችበት ዘመን አንዱ ይሄኛው ነው ብሎ መውሰድ ይቻላል። ይህም ሆኖ ግን በተለየ ደግሞ ሁኔታ ኢትዮጵያውያን አንድ ላይ ሆነው የቆሙበት፣ በተለይ ዲያስፖራውን ያየን እንደሆነ በየዕለቱ በእያንዳንዱ ዋና ከተማ በአፍሪካ ይሁን በሌሎች ሀገሮች፣ በካሪቢያን፣ በአውሮፓ የሄዱበት መንገድ ለመንግስት ከዚህ ሁሉ ተጽዕኖ በርትቶ ለመውጣት እንዲያስችል፣ ሀገራችን ከዚህ ሁሉ ፈተና አንድ ላይ ቆማ ተቋቁማ ለመውጣት የሚያስችላትን አቅም እንደፈጠረ ደግሞ ማየት ችለናል። የአፍሪካ ሀገሮች በበርካታ ዜጎቻቸው ጉዳይ የተዛባ መረጃውን ለማቃናት ኢትዮጵያ እየተገፋች መሆኑ አፍሪካም የምትገፋበት ቀጣይ ፍላጎት አንድ አካል እንደሆነ፣ ኢትዮጵያ ውስጥ የሚደረገው ግፊት የኢትዮጵያ የብቻዋ ችግር ሳይሆን አፍሪካን ሌሎች አካላት የሚያዩበት፣ አፍሪካን ሌሎች አካላት የሚፈልጉበት ምክንያት፣ በዚህ ምክንያት አፍሪካ ተበትና ተዳክማ እንድትቀር የመፈለጋቸው አንድ ቀጣይነት ያለው አካል እንጂ ኢትዮጵያ ውስጥ የተፈጠረ ችግርም በኢትዮጵያ ላይ የሚያበቃ ተጽዕኖ አለመሆኑን ተቀብለው ለመስራት የሄዱበት ርቀት በጣም ሰፊ ነው። እንደ መንግስትም ዜጎቻቸው ብቻ ሳይሆን ይህንኑ ተከላክለው በእያንዳንዱ መድረክ እነዚያ የተወሰኑ ኃይሎችን ተቋቁመው እስካሁን የዘለቁበት መንገድ ነው ያለው። እንግዲህ ዋናው ዞሮ ዞሮ ዲፕሎማሲ በውስጥ ነው የሚወሰነው። የውጭ ግንኙነት የውስጥ ሁኔታ ነጸብራቅ ነው። ከውስጥ ከደከምን ከውጭ ያለው ተጽዕኖ ይበረታል። ከውስጥ ከተፈረካከስን ከውጭ የሚመጣ እጅ የመርዘም ሁኔታ የማይቀር ነው የሚሆነው። ስለዚህ ምንም መረጃ ብናቀርብ፣ ምንም እውነት ብንናገር፣ ምንም በግላጭ ብንጎዳ ጉዳታችን የሚያመው እኛም ብቻ ነው እና የተወሰኑ ወዳጆችን ነው። ለ national interest ኣቸው፣ ለብሔራዊ ጥቅማቸው፣ ለ geopolitical ጥቅማቸው አንድን ውሳኔ ወስኖ ለተቀመጡ አካላት ግማሹ የእኛ ሰው ቢረግፍም ግማሹ ሀገር ቢፈረካከስም ምን ያህል ስሜት እንደማይሰጥ። ስለዚህ ዲፕሎማሲ ማለት ከውስጥ ጠንክረህ የምትሰጠው ነገር በርትቶ ብንገፋቸው አይነቃንቁ የሚባል ነገር ጋር ሲደርስ ወዳጅነት ይጨምራል። ብንገፋቸው መነቃነቅ ይጀምራል ከተባለ ግን እንዴት እንበዝብዛቸው የሚል ነገር አብሮ ይጨምራል። ይህም በግላጭ ያየንበት በመሆኑ ምክንያት በራሳችን ደግሞ አቅም እያሸነፍን ስንመጣ፣ ውስጣችን ያለውን ችግር እየተቋቋምን ስንመጣ የቶኑም እየተስተካከለ የሚመጣበት ነገር ደግሞ ይፈጠራል። ይህ እንዲሆን አሁን አገር ውስጥ ያሉ ዜጎችም በየደረጃው የግልም የመንግስት ሚዲያዎች ያደረጉትን፣ ሁሉም ኢትዮጵያዊ ምሁሩም የአቅሙን ያክል ያደረገውን ካየን መስራት ከምንችለው ምን ያህሉን የሰራ ነው እስካሁን የሚለውን ደግሞ ያመለክተናል። ከዚህ በፊት አስበንበት ችግሮቻችን ራሳችን ፈተን የተሻለ ብሔራዊ መግባባት ፈጥረን ልዩነቶቻችንን አቻችለን አዋስተን መሄድ ችለን ቢሆን ኖሮ ይህንን ችግር በለዘለቄታው መቋቋም የሚቻልበት አቅማችን የት ድረስ ይሄድ እንደነበረ፣ 1 ሚሊዮን ሰጥቻችኋለሁና መምላችሁን ቁጭ ብላችሁ አዳምጡኝ የሚል፣ 10 ሚሊዮን ሰጥቻችኋለሁና ስለዚህ እናንተ አዳምጡን የመናገር አለብኝ የሚባልበት አይነት አዘቅዝቆ የመመልከት፣ አጎንብሶ የመመልከት ከንቀት የሚመነጭ የትዕዛዞችን መቋቋም ይቻል የነበረው ውስጣችንም ሰላማችን አምጥተን ኢኮኖሚያችንም ራሳችን ተዋህደን ወደ ውጭ ከምንልከው ይልቅ አሁን ከዲያስፖራችን የሚመጣው ድጋፍ እየጨመረ መጥቷል። ይሄ በፖለቲካው መሄድ ይችላል፣ በኢኮኖሚ መሄድ ይችላል። የመረዳት ቀዳዳዎቻችንን ከዘጋን፣ እርስ በርስ የመባላት ቀዳዳዎቻችንን ከዘጋን ዘንድ ከውጭ የሚመጣ ተጽዕኖ በራሱ ጊዜ መቀነሱ፣ ከዛም እኛም በመግፋት ሳይሆን ከኛ በመወዳጀት የሚገኘው ነገር ምን እንደሆነ የሚያስብ አካል እየበዛ መምጣቱ የማይቀር ስለሚሆን እስካሁን ከመጣንበት የሚያሳየን ረጅም ርቀት መሄድ የሚያስችለን ጉልበት ገና እጃችን ላይ እንዳለ ነው። እሱን ያመላከተን ከዲፕሎማሲ የወሰን ነው። የእኛ ሚስዮኖች የአቅማቸውን ያክል የሰሩት አለ። የፈለገ ጮኸን በየቀኑ ሄደን ተነጋግረንም እንግዲህ ብዙ የአፍሪካ ሀገር ባደጉት ሀገሮች የሚኖረው አምባሳደር ሚኒስትሮችን፣ prime ሚኒስትሮችን፣ መሪዎችን ለማግኘት ያለው እድል አነስተኛ ነው። የትም ሀገር የአፍሪካ ሀገር አምባሳደር ሄዶ የሚያገኘው የአፍሪካ ጉዳዮች ዳይሬክተርን ነው። ስለዚህ ምንም ስንመላለስ ብንውል አንድ ሰውን ነው የምናገኘው በዲፕሎማሲው ረገድ። ነገር ግን ሜዳውን በሙሉ የሞላው ዲያስፖራ ሚዲያውንም ለመረጃ ለመቀልበስ፣ መረጃ ለመደፍጠጥ ሲሞክሩ የነበሩ ኃይሎችንም በግድ እንዲሰሙ፣ በግድ እንዲያዩት ማድረግ የሚያስችል እውነታን ፈጥሯል ሜዳ ላይ። ስለዚህ ቢሮ ሆነን ከምንነጋገረው talking point አዘጋጅተን፣ መነጋገር ነጥብ አዘጋጅተን፣ ማብራሪያ ይዘን ስንመላለስ ብንከርም እኛን ለማዳመጥ ከነበረው ፍላጎት በላይ የነዛ ሀገር ዜጎችም ኢትዮጵያ ምን እየሆነች እንደሆነ እንዲያውቁ ለማድረግ ተሞክሯል። ዋና ዋና እኛ ላይ ተጽዕኖ የሚያሳርፉ ሀገሮች ጥቂት ግለሰቦቻቸው ናቸው ጠምደው ይዘው ነው የነበረው። አንዳንዱ ከ political interest ነው፣ አንዳንዱ ከነበረ የቆየ ዝምድና ሊሆን ይችላል።
አንዳንዱ አሁን ከምናሳየው ራስን የመቻል፣ ነጠል ብሎ የመውጣት፣ ጓደኛ ሲመርጡልን ጓደኛ አትመርጡም፣ እኛን የምንመርጠውን በራሳችን መንገድ ለመሄድ መሞከር፣ አንዳንዱ ተጽዕኖ እሱ ነው። እገሌ ከሚባል ሀገር ቢዝነስ አትስሩ፣ እገሌ የሚባል ሀገር እናንተ በራፍ አይምጣ፣ ይህን ይህን ልማት እሱ ከሚያለማ እናንተ ተዉትና እኛ ደስ ባለን ጊዜ መተን እንስራላችሁ የሚል ከትእዛዝ የሚመነጭ ነው፣ ከኛ ጥቅም አይደለም። So አንድ ይሄ የሚያመጣው አለ። ስለዚህ የአንዳንድ ሀገር መንግስታት የነበራቸውን ባህሪ እንዲቀይሩ፣ ቀስ ብለው እንዲያስቡ፣ ኢትዮጵያን በዚህ ደረጃ ላይ መግፋት ለራሳቸው ሀገርም ቢሆን ጥቅም ጉዳት እንዳለው ለማሳየት ዲያስፖራዎቻችን የከፈሉት ዋጋ በጣም ትልቅ ነው። ተጽዕኗቸውም በጣም ግዙፍ ነው። በዚህ ምክንያት የመደመጥ አቅም እየጨመረ መጥቷል ብሎ መውሰድ ይቻላል። ይሄን በፖለቲካው ከደገምነው በውስጡ የውስጥ ችግሮቻችንም ከስሜት በመለስ ወደ መደማመጥ፣ ወደ መቀራረብ፣ ችግሮችን ራሳችን ተወያይተን የመፍታት፣ አስታራቂ ከውጭ መጥቶ፣ አስታራቂ መጥቶ ችግር የተፈታበት ሀገር የለም። ሱዳንን አይተናል፣ አልተፈታም። ሶማሊያ አይተናል፣ 20 ዓመት አለፈው። ደቡብ ሱዳን አይተናል፣ ብዙ ወደቦች ያለፉት። በዚህ ሂደት ስራ ፈላጊ ነው የሚጨምረው፣ ስራ ይቀጠርበታል፣ ኢንዱስትሪ ይሆናል። እኛ ሀገር አሁን ያየነው ሰሞኑን የጀኔቫ እሱን ነው። የእነሱ expert ኢትዮጵያ ተመላልሶ እንዲሄድ 200 ሚሊዮን መድበዋል። ሆስፒታል ይፈርሳል፣ ጤና ጣቢያ ፈርሷል፣ ቤቶች ወድመዋል፣ መንገድ ፈርሷል። ለዛ ሊሆን የሚችል 10 ሚሊዮን አይመድቡም። ነገር ግን የእነሱ expert እኛ ጋር ተመላልሶ ተዝናንቶ እንዲሄድ 200 ሚሊዮን ይመደባል። ይሄ ለሚቀጥለው 20 ዓመትም እንዳይቋረጥ ነው የሚደረገው። አንዴ እግር ከተከሉ መውጣት የለም። ስለዚህ ሰው መጥቶ አስታርቆን ችግራችን ልንፈታ አንችልም። እኛ ራሳችንን ተወያይተን ግን መዝጋት የምንችልበት ሁኔታ እንዳለ አሳይቷል። ይሄ የዲያስፖራውም ተጽዕኖ ለሀገር ውስጡም ለሚነደው እሳት ውሃ ለመድፋት ያግዛል። ከውጭ የመጣው ተጽዕኖንም ለመመከት ያግዛል። ስለዚህ ከውስጥ ማደግ አለብን፣ ከውስጥ ሰላም መፍጠር አለብን። ግን ደግሞ ወዳጅ በደህና ጊዜ ማፍራት አለብን። ወዳጅ በደህና ጊዜ ማፍራት አለብን። አሁን ከዚህ የተማርነው ትምህርት እንደ መንግስት የውስጥ ችግራችንን መፍታት፣ ኢኮኖሚያችንን ማሳደግ፣ በእግራችን መቆም፣ ከውጭ ደግሞ ዲያስፖራው አሁን ያለውን ይበልጥ ተደራጅቶ ተቋማዊ ማድረግ ለዘለቄታው በሚያስችል ደረጃ፣ ልክ አሁን እስራኤሎች የአሜሪካን ፖለቲካ እንደሚወስኑት ኢትዮጵያን ባላቸው አቅም፣ ባላቸው እውቀት፣ ባላቸው resource ያሉበትን አገር ፖለቲካ ጭምር ተጽዕኖ ማሳረፍ ይችላሉና ይህን መሄድ እንደምንችል አቅማችን ትልቅ እንደሆነ ግን ጅማሬው አዎንታዊና አበረታች እንደሆነ አሳይቶናል። አመሰግናለሁ።